አሜሪካን መጥተናል።
Okay።
አሜሪካን ከመጣ በኋላ ያው ምንም ከሀገር ብትሰደድም እዛም ኢትዮጵያዊ አለ። ኢትዮጵያውያኖች ጋር ደግሞ እንደዚህ ነው። እኔ የሚገባኝ ከሆነ ማለት ነው፣ እንዳንተ አይነት energy ያለው ሰው ውስጡ ይፈትነዋል፣ ይፈተናል እና ተኝቶ click የሚያደርግበት ይሄን ብናረግስ ብሎ ይነሳል። ማስተባበር ችሎታ ያለው ይሞክራል፣ እንትን ይላል። አሁን በፖለቲካውም ላይ ብዙ ሰዎች ሀሳብ ይመጣላቸውና ይሄን ብናረግስ ምናምን ብለው ሲነሱ እየተመቱ በዛው አይ ለእኛ ሀገር አይሆንም ብለው የተዉ ሰዎች አሉ። አንተ ግን ብዙ አመት ቀጥለሃል። የምትሰራቸው ነገሮች ግን ፖለቲካ ውስጥ ገባ ተብሎ አክቲቪስት ተብለህ ስትጠራ እዚህ ጋር ደግሞ ከጎን በኪነ ጥበቡም ቢሆን ብዙ እጆችህ በየቦታው አሉ፣ ኢትዮጵያ ድረስ ማለት ነው። እና ያ ነገር ነው እኔን ሁልጊዜ የሚገርመኝ። እና መጀመሪያ ለምሳሌ ከቤተ ክርስቲያኑ እንጀምር መሰለኝ። የቤተ ክርስቲያኑ ነገር የብዙ ሰዎችን አይን የገለጠ ነው። አርቲስቶች ተሰብስበው ቤተክርስቲያን fundraise አድርገው አስገቡ። ለንደንም ከዛ በኋላ ተከተለ። አይተው ከሆነ እንዴት ነበር? ከምን
ካናዳም ቀጥለዋል።
ካናዳም አድርገዋል። ከምንድን ነው የመጣው?
እንግዲህ የዚህ የቤተ ክርስቲያኑን ስራ በተመለከተ የዚህ የገብርኤል ቤተ ክርስቲያን ቦርድ አነጋገሩኝ። እንደዚህ እንደዚህ ቤተ ክርስቲያኑ ችግር ስላለበት አርቲስቶች ልትረዱን ይገባል የሚል። ይሄማ በጣም ጥሩ ሀሳብ ነው። እንግዲህ በመጽሐፍ ቅዱስ የዘፋኞች ነገር እንግዲህ ግልጽ ነው። ግን እስትንፋስ ያለው ሁሉ እግዚአብሔርን ያመስግን የሚለውን ቃል እኔ እወደዋለሁ። መቼም እኛ ዓለማዊ ሰዎች ነን፣ የጥበብ ሰዎች። ስለዚህ ከቤተ ክርስቲያን ወይም ደግሞ ከመጽሐፍ ሕግጋት ጋር ልንጣል ወይም ልንጋጭ እንችላለን። ግን እንደ ሰው ደግሞ የእግዚአብሔር ፍጥረቶች ነን። ፈጣሪያችንን በፈለግነው መልኩ ብናመሰግን ከልካይ ምድር ላይ ሊኖር አይገባም። ስላረገልን ነገር አንዴ እናመስግን ብንል ተገቢ ነው ብዬ አምናለሁ። ምናልባት በመጽሐፍ ቅዱስ ይሄም ልክ ላይሆን ይችላል። የእኛን ስሜት ነው የምነግርሽ። ጥሩ ነው አሉን። እንግዲህ ምንድን ነው ያን ካረግን በኋላ ወደ ዘፈን መመለስ የለብንም ነው ዋናው ነገር።
እሱ አዎ፣ እሱ አይፈለግም። በእርግጥ።
አዎ፣ ከዘመርን በኋላ ወደዚህ መሄዱ ነው። ግን እድል ተሰጥቶን ብናመሰግን ግን መጥፎ አይደለም የሚል ነው። በዚህ መልክ ነው እና የተሰባሰብነው። አንዱ ችግር እንግዲህ ምን መሰለሽ፣ የፈቃደኝነት ስራ ስትሰሪ ከአሜሪካ የኑሮ ውጣ ውረድ ጋር ከባድ ነው እና ሁሉንም ዘፋኝ ሙዚቀኛ በዚህ መልኩ ማስተባበር በጣም አስቸጋሪ ነው።
መገናኘቱ
ኢትዮጵያ ውስጥ ለምሳሌ አሁን ብሔራዊ ቲያትር ወይ በመንግስት መስሪያ ቤት ስንሰራ ይህ ነው መደበኛ ስራሽ ነው፣ ስራ ትሰሪያለሽ፣ አትችይም፣ ሌላ ሰው ይተካብሻል።
ስራ ነው፣ ትሄዳለህ።
እዚህ እንደዛ የለም። ሰው ሁሉንም እንዳመሉ ይዘሽ ነው የምታስጠኚው። በዚህ ላይ ጊዜ በቂ ጊዜ የለም።
ከስራ ውጪ ነው።
ከስራ ሰዓታቸው ውጭ መጥተው ነው የሚያ ስለዚህ ያን መቀነስ አለ እና ካለኝ ልምድ ተነስቼ አንዳንዶቹ ለድምፃቸው የሚስማማው ምናምን መርጬ ሰጠቻቸው፣ ተስማማቸው። በተገናኘን ጊዜ ስናጠና ቀለላቸው ለመስራት በሚያመች መልኩ። ከዛ ውጭ እንግዲህ አንዳንድ እኔ ደግሞ ለምሳሌ የያሬድ ዝማሬ የሚባለው ድሮ ህዝብ ለህዝብ ስንሄድ ዘምረን ነበር። እሱን ለማስጠናት ሞከርኩ። ብዙዎቹ እኔ በጥናት ነው እንጂ እኔም የቤተ ክህነት ብዙ አይደለም።
ከዛ አስጠኒ ሆንክ አንተ መጨረሻ ላይ አንተ ትምህርት
ኦ ያ አስጠንተን ቆይ አንዱን ለምን
ደስ ይለኛል።
ያሬድ ፈልፈል ለማህሌት ያሬድ ፈልፈል ለማህሌት ያሬድ ፈልፈል ለማህሌት ያሬድ ፈልፈል ለማህሌት ወቅኔያ ወባሕረ ጥበባት ወባሕረ ጥበባት ወባሕረ ጥበባት
መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን። ያሬድ ካህን ያሬድ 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 ካህን ቆመ ልሳን።
ጥያቄው የሚመጣው ከዛ ለምን ይመለሳል ወደ ዘፈን ነው። እንደዚህ ቀላል አይደለም።
አይ እሱን ሊያከራክረን ይችላል።
አይ እኔ ለመከራከር ሳይሆን
ምክንያቱም መዝፈን ኃጢአት አይደለም የሚሉ ሰዎችም ሊነሱ ይችላሉ።
አይ እኔ እሱ ሳይሆን በተባለውም ለመሄድ እንደዛ ለመሆን እኮ በመንፈስ መሞላት ያስፈልጋል። ይሄን ዓለም ለመናቅ በመንፈስ መሞላት ያስፈልጋል። ምንም የማይረባ ዓለም መሆኑን
ማመን መቻል።
የሚያሳምን የመንፈስ ጉልበት ማግኘት አለብሽ። እሱን ለማግኘት ደግሞ ወዴት መሄድ አለብሽ? እንዴት ነው ያን የመንፈስ መሞላት የምታገኝ? እንዴት ነው ከእግዚአብሔር ጋር የምነጋገረው እና ይህን ጉልበት የሚሰጠኝ የሚለው ሌላ process። ድንገት ከዚህ ዓለም ህይወት ጋር የሚሯሯጥን ሰው በአንድ ቀን ውስጥ cut አርግ ብትይው ይሄ ፊልም ለመስራት እንደምትይው አይደለም፣ ይከብዳል።
አዎ ይከብዳል።
እና በእምነት ውስጥ መቆየት በእያንዳንዱ የህይወት ውጣ ውረድ ውስጥ እግዚአብሔር ምን አይነት ጉልበት መስጠት እንደሚችል ተምሮ ያኔ ነው ቁልጭ አድርጎ ለካ ይቻለም እንደዚህ ናት፣ ትልቁ ህይወት አንተ ነህ ብሎ መምጣት የሚቻለው በዛ ሲሞልና እንደው በጅምላ መወሰን ከባድ ይሆናል። እና በነገራችን ላይ በዛ ስራ ብዙ አይን ከፍተናል። ብዙ ሰው ተደስቶበታል። ከቤተክርስቲያን አካባቢ ብዙ ተቃውሞ መጥቶበታል። እንዲያውም ከአዲስ አበባ ነፍሳቸውን ይማረው እስከ አቡነ ጳውሎስ ድረስ ውግዘት ደርሶብናል።
እገምታለሁ።
በጣም ጥሩ ነበር። በዛ ምክንያት የሚያስገርምሽ ነገር ቤተክርስቲያኑ mortgage ኡን ዘጋ።
እሱ ትልቅ ነገር ነው።
አዎ እንዳለ ከፍሎ ጨረሰ። እና አንዱ ደስ ከሚለኝ ከተሳተፍኩባቸው ነገሮች አንዱ ይሄ ነው። እና ብዙዎቹ አርቲስቶች እዛ ላይ የተሳተፉ ዛሬም ስጠይቃቸው ከሰራናቸው ስራዎች በሙሉ እሱን እንወዳለን ይሉኛል።
ተዋህዶ ሰላም ኦርቶዶክስ የአትናቴዎስ ሐውልት የዲዮስቆሮስ የአዳም መመኪያ የሔዋን አገር አንቺ አይደለሽም ወይ የቅዱሳን ክብር? ሰላም ተዋሕዶ፣ ሰላም ኦርቶዶክስ። የአትናቴዎስ ሐውልት የዲዮስቆሮስ።
ቢታይም ፊቴ፣ ቢታይም ፊቴ፣ የአንበሳ ጉድጓድ ቢሆንም ቤቴ፣ ቢሆንም ቤቴ፣ የሚጠብቀኝ አያንቀላፋም፣ አያንቀላፋም፣ ይለውጠዋል ነገር በተስፋ፣ ነገር በተስፋ።
አልሆነም ያለርሱ ፍጹም አንዳች ነገር ብንመረምረው በሰማይ በምድር ፈቃዱ ነውና መልካምና በጎ ፈጥሮ አሳይቶናል ሁሉን ውብ አድርጎ።
በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ። እርሱን ሳመሰግን ምን ጉልበት ስገብር ለጌታዬ ክብር።
ልዘምር።
ቃሉ እብለትም ባያገኙበት ዝምታውን አይተው አላዘኑለት፣ ባላወቁት መጠን ጠሉት ካለ በደል ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው፣ ሕይወት ሰጠን እንጂ ጥፋቱ ምንድን ነው?
እኔም አምናለሁ እመካማለሁ በቸር ጌታዬ፣ ክፉን ዘመን የማልፍበት ጽናትን ስጠኝ ልሳበት።
እንደው ከዚህ ስራ ውስጥ የማልረሳው አንዱ ገጠመኝ ምንድን ነው? እንግዲህ አርቲስቶች በተለይ ድምፃውያን በተፈጥሮ ጧት ጧት አይዘፍኑም። ጧት የመኝታ ሰዓት ነው ለአብዛኛው አርቲስቶች እና የጠዋት ድምፅ ደግሞ ማንም ሰው ሲነሳ ጎርናና ነው እና ለመጀመሪያ ጊዜ በጠዋት ነው ይሄኛው እሁድ ጠዋት በኢትዮጵያ ሰዓት አቆጣጠር ከጠዋቱ 3 ሰዓት ነው ዝግጅቱን የምናቀርበውና ሁሉም ያው በጠዋት በ12 ሰዓት ነው የተነሳው። ቦታውም ሩቅ ነው።
እንትንም አለ፣ ስሜቱም አለ፣ ሁሉም ደስ ብሎት ነው የመጣው። እና ግን በጠዋት ተሰብስበን ያው ቅዳሴ ተጀምሯል። እኛ አንድ ክፍል ውስጥ ነበረ እያንዳንዱን ነገር የምንለማመደውና እዛ ላይ የማረሳው በቃ መጀመሪያ ድምጻችንን እናፍታታ ብዬ እንጮህ ነበርና ከቅዳሴው በላይ እኛ እንሰማ ነበረ። ያን አይነት ጩኸት ደግሞ እንደው የእውነት አጋንንት የሰፈረብን ነበር የምንመስለው። እንዲያው ቆይ ምን እንደሚመስል ላሰማቸው። ብዙዎቹ አርቲስቶች እዛ ላይ የተሳተፉ ዛሬም ስጠይቃቸው ከሰራናቸው ስራዎች በሙሉ እሱን እንወዳለን ይሉኛል። እና የእውነትም በጣም በጣም።
እያለቀሱ የሰሩ አሉ እና እግዚአብሔር ያንን ልባቸውን ያያል የሚል ተስፋ አለኝ። እኔም የሰው ልጅ ልቡ ነው የሚታየው።
በጣም።
ሌሎች ስራዎችንም ይሄም አንዱ ነገር ነው። እሱን ከጨረስን ብዙ ስራዎች አሉ። ለምሳሌ ሰዎችን የማክበር ነገር አለ። በኢትዮጵያ በሀገራቸው ላይ ትልቅ ውለታ የሰሩ ሰዎች እኛ ያው ብዙ ማመስገን ኑሯችንም ራሱ በፈተና የተሞላ ስለሆነ ከራሳችን አልፈን አስተባብረን ራሳችን ትላልቅ ሰዎችን የማመስገኑ ነገር ትንሽ ወደኋላ አስቀርቶናል። እሱ ደግሞ ብዙ ጀግኖች እንዳይወጡም ያስከለክለናል፣ አይከበርም። እንደዚህ አይነት ነገሮች ታድርጉ ነበር። ትላልቅ ስራ የሰሩ በተለይ በሰራዊቱ አካባቢ ብዙ መስዋዕትነት የከፈሉ ለዛች ሀገር፣ ለደርግም ብለው ሳይሆን ለዛች ሀገር የከፈሉትን ብዙ ሰዎች ሸልማችኋል፣ አመስግናችኋል። ሰው በየፌስቡኩ ከሌ ከሌ እያለ የሚለጥፋቸውን እናንተ ቀድማችሁ ጠርታችሁ ሸልማችኋል። ስለሱ ትንሽ አጫውተን። ለምን እንዴት ተጀመረ?
የተለያየ ነው በነገራችን ላይ። ለምሳሌ ተስፋዬ ለማ ኦርኬስትራ ኢትዮጵያ የሚባለውን የመሰረተ የጥበብ ሰው ነው። በኢትዮጵያ ውስጥ በኢትዮጵያ ባህል ሙዚቃን ያሳደገና አይን የከፈተ ነው። በአንድ ወቅት እንዳውም በቃ የባህል ሙዚቃን የኋላ ቀርነት ምልክት በተደረገበት ጊዜ ሁሉ ሰው የፈረንጅ ሙዚቃ ብቻ የሚያዳምጥበት ዘመን ነበረ፣ በቀዳማዊ ኃይለሥላሴ ጊዜ ማለት ነው። ቻርልስ ሳተን የሚባል አሜሪካዊ ማሲንቆ አስተምሮ መድረክ ላይ ወጥቶ በማሲንቆ በአማርኛ እየዘፈነ እንዲጫወት አደረገው።
Charles Sutton came to Addis Ababa as a member of the Peace Corps. He remained to form the Orchestra Ethiopia with composer Tesfaye Lemma.
ዘሪሁን ያንተ ከበሮ በኃይል ይጮሃል። ደግሞ ነግሬህ ነበረ።
Typical Ethiopian music is usually performed by one or two instruments, but the compositions of Tesfaye Lemma and other young composers are introducing new orchestral forms based on traditional themes.
ከዛ በኋላ የኢትዮጵያን ምሁራንን አእምሮ ጥያቄ ውስጥ ከተተው። ያ በተላለፈ በሶስተኛው ቀን ነው ከአዲስ አበባ ዩኒቨርሲቲ አስተማሪዎች አስተምረን ብለው መጡ። እንዲህ አይነት ለውጥ ያመጣ ነው። እና ለምሳሌ ከድርሰቶቹ መካከል የፍቅርን ቅጣት ቻልኩት የሚለው የኤፍሬም ታምሩ፣ ዘንድሮ ዘንድሮ የስንቱ ተወርቶ የሚለው የጥላሁን ገሰሰ፣ አጉል ነው አጉል ነው የሚለው የብዙዎቹ ለንዋይ ደበበ፣ ለፀሐይ ዮሐንስ፣ ለፀሐይ እንዳለ አሜን በጣም ትልቅ የጥበብ ሰው ነው።
እኛም አለ ሙዚቃ ስሜት የሚያነቃ።
እኛም አለን ሙዚቃ ስሜት የሚያነቃ።
እኛም አለ ሙዚቃ ስሜት የሚያነቃ።
እኛም አለን ሙዚቃ ስሜት የሚያነቃ።
ደጅ ጠላው ከእንግዲህ ታከተኝ የሆዷን ጠይቆ ማምባሰናበተኝ ደጅ ጠላው ደጅ ጠላው ከእንግዲህ ታከተኝ የሆዷን ጠይቆ ማምባሰናበተኝ።
በሰው ላይ ሰው መውደድ የሚሆን ወይ? እንዲህ ያለው ነገር ግፍ አይሆንም ወይ? በሰው ላይ ሰው መውደድ የሚሆን ወይ? እንዲህ ለዚያች ቅብጥብጥ ልጅ ሰዎች መድኃኒት አጣ።
አንቺ ላይ ጥርስሽ ምን ነገር ነክቶታል? ሐሩን አገልድሞ ንጣቱ ገሎታል። እንዳደይ አበባ ቦግ ያለው ቅላቷ የመስኖ ዘንጋዳ ይመስላል አንገቷ። አራዳ ሲዘልቆ ፊት ለፊት ነው ቤቷ ንፋስ ያዘመመው ይመስላል አንገቷ። አይኖቼ ከአይኖቼ ሻልነቀላሉ መውደድ ያስገምታል ሰዎች አንድ በሉ። ይሉኝታና ፍቅር አብረው አይሄዱም። ጫወታሽ ናፈቀኝ አትበይ ዝም። የአይኔ አበባ ነሽ፣ የአይኔ አበባ ነሽ፣ የአይኔ አበባ ነሽ።
የፍቅር ቅጣት ቻልኩት፣ የመውደድን ቅጣት ቻልኩት፣ የሆዴን በሆዴ የአንጀቴን በአንጀቴ ልጠይቅሽ ቆንጂት ልጠይቅሽ እቴ የፍቅር መቤቴ አዬ ፍቅር መቤቴ። የፍቅርን ቅጣት ቻልኩት፣ የመውደድን ቅጣት ቻልኩት፣ የሆዴን በሆዴ የአንጀቴን በአንጀቴ ልጠይቅሽ ቆንጂት ልጠይቅሽ እቴ የፍቅር መቤቴ አዬ ፍቅር መቤቴ።
እስቲ እዩልኝ ያችን ሎጋ፣ አሃ ያችን ሎጋ፣ አሃ ያችን ሎጋ፣ እሷን እሷን ሳይ መሽቶ ነጋ፣ አሃ መሽቶ ነጋ፣ አሃ መሽቶ ነጋ። እስካሁን ድረስ ያየኋቸው እንደ ሳይሆንም ውበታቸው መልካም ተሰጥኦ እዩበት የታደለች ናት ያች ወጣት፣ ጸጉሯ የሐር ጉንጉናት፣ አይኗ የብር ጉልላት፣ ሽንጧ የነብር ጅራት።
እኛ አልነበርንም ወይ መቅደላና አድዋ? ሌላ መጥቶ ነው ወይ ለእኛ የተሰዋ? እኛ አልነበርንም ወይ ቀይ ባህር መተማ? አያሳዝንም ወይ የታሪክ ሲደማ? በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት። እንዲህ ከሆነ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን።
አጉል ነው፣ አጉል ነው፣ አጉል ነው፣ አጉል ነው።
በዚያኛው ተገርመን ጥቂት ሳንቆይ የዚህኛው መባስ አያስቅም ወይ? ይሄ ሁሉ ነገር ስንት ዘመን ኖሮ በጣም ያስገርማል ጉዳየን ዘንድሮ። ዘንድሮ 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 የስንቱ ተወርቶ የስንቱ ተነግሮ ዘንድሮ።
አልማዝን አይቼን አልማዝን ሳያት ሶስተኛ አልማዝ ብትመጣ ድንገት ሁለቱን አልማዞች ስላስረሳችኝ ምርጫዬ በምርጫ ተበላሸብኝ። ሶስቱንም አልማዞች ባያቸው ባያቸው ይቺም ያቺም አልማዝ ሁሉም አልማዝ ናቸው። አልማዝን ከአልማዝ መምረጥ ቸገረኝ፣ እስቲ እንዴት ይሻላል ምክር ለግሱኝ።
ከሰው ተራ አውጥቶ ያረገኝ ብቸኛ አውቃለው ፍቅርሽ ነው ይሄ መዘዘኛ፣ ይሄ መዘዘኛ።
አንዳንድ ነገሮች ብዙ ያስገርሙኛል። አንዳንድ ነገሮች ብዙ ያስቁኛል። ትዝብቴም ሐሳቤም አብረው ይስቃሉ። ደርሶ እንደገባቸው እንደሚያውቁት ሁሉ፣ ደርሶ እንደገባቸው።
ህዝብ ለህዝብ ከመጣ በኋላ ጠፋና አሜሪካን ሀገር ቀረ እና ይሄ ታሪክ ይፍረደው የሚለው የሻምበልን ዘፈንም የደረሰው እሱ ነው። ሀገራዊ ጉዳዮች ብዙ ሰርቷል። እሱ በመታመሙ nursing home ውስጥ ነበረ ለረጅም ዓመታት።
ብዙ ሰው ያውቃል ብዬ አልገምትም።
አዎ ወደ አይለን 12 ዓመት ምናምን nursing home ውስጥ ነበር። እና nursing home ኡ ከገባም በኋላ መጽሐፍ ጽፏል ስለ ኢትዮጵያ ሙዚቃ። አሜሪካን ሀገር እንቁጣጣሽ በአሜሪካ የሚል አዘጋጅቶ በየአመቱ እንቁጣጣሽን ያከብር ነበረ። ከዛ ላይ የኢትዮጵያን ባህል ሙዚቃ ደግሞ በየዩኒቨርሲቲዎቹ ይዞ ይዞር ነበረ። ብዙ ብዙ ሞክረዋል። መጨረሻ nursing home ውስጥ ሆነ እና በጣም የሚፈታተን ነው። ያን ሁሉ ጥበብ ሰርቶ በቃ እንደዛ ሆኖ ሲቀርና አንድ ቀን እንደዚህ እንዴት ይሆናል አንድ ቀን እንኳን ሳናመሰግነው በሚል
በጣም በጣም ትልቅ
ከፀሐይም ወይም ሌሎቹም ጋር ተነጋግረን ጠራነው። ከ nursing home ሰው አውጥቶ እንዲያመጣው አደረግን። አያውቅም።
surprise ነው ያደረጋችሁት።
Surprise አደረግነው። በቃ በማግስት አይ ደህና ነበር፣ እሱማ ደህና ነበረ።
ደህና ነበረ።
I mean ትንሽ ሆቴል ውስጥ ነው የአበሻ ሬስቶራንት ውስጥ አድርገን ነው የጠራነው። ብዙ ሰው ጠርተን ብዙ ሰውም አልመጣም ለነገሩ። ግን እንደዛ አድርገን ስራዎቹን አቀረብንለት። እሱ የሰራውን ባህሪውን እንዴት ያደረገን እንደነበር እኔ እየወጣሁ እየተናገርኩ እየሳቀም እያዘነም አስደሰትነው።
እባካችሁ እጃችሁን በጭብጨባ ጋሽ ተስፋዬን እንኳን ደህና መጣህ በለው፣ እንኳን ለዚህ አበቃህ።
አቅምና ሁኔታ ቢፈቅድ ጋሽ ተስፋዬን ከዚህ በላይ ብናደርግለት ደስ ይለን ነበር። ግን ኑሮም ሁኔታውም ስላልተመቸ፣ በተለይ ደግሞ እኛ አስበን የነበረው ማታ ነበር። ማታ ደግሞ ጋሽ ተስፋዬ መውጣት ስለማይችል ቀን ማድረግ ነበረብን። ቀን ለማድረግ ደግሞ weekend ኡን ብዙ አርቲስቶች ወደ ውጭ ስለሚወጡ፣ weekdays ኡ ደግሞ ለእናንተ የስራ ስለማይመች፣ ሁኔታዎች ስለተጣበቡብን ይችን አጭር ቀን መርጠን በአንድ ሳምንት ውስጥ ለማስተካከል ሞከርን። ዋናው እሱ ደስ እንዲለው ነው እንጂ በዚህ ምንም ነገር ይገኛል ብለን አይደለም። ግን ትልቁ ነገር እንደዚህ ፊት ለፊት አመስግነን አናቅም ጋሽ ተስፋዬ። ለሁላችንም የሙያ መንገዱን አብርቶልናል። በየት እንደምንሄድ አቅጣጫ አሳይቶናል። ጋሽ ተስፋዬ እንደ አለቃም እንደ መምህርም፣ በሌላ በኩል ደግሞ እንደ ሰውም፣ እንግዲህ ደካማን ባህሪ ያለው ያኮርፈናል፣ ይጣላናል፣ ይቆጣናል። እኛም እንደዛው እናደርጋለን። ግን ይህን ሁሉ ደግሞ ካልተነጋገርን፣ በተለይ አሜሪካ ደግሞ የሚያነጋግር ሀገር ነው። ስለዚህ በቀልዱ በቁጣውም በሙያውም ያሳለፍነውን ምን እንደሚመስል እየነገርን አብረን እናመሻለን ብለን ነው ዛሬ ያዘጋጀነው። እና ልንል ያሰብነው ምንድነው፣ ወደኋላ ተመልሰን ከልጅነት ጀምሮ ጋሽ ተስፋዬ እንዴት ያደርግ እንደነበር ቁጣውንም ስድቡንም ተረቡን ብዙ ሰዎች ድርሰቱን ነው የሚያውቁት። ግን ከዛ በላይ ሌላ ያልታተመ ድርሰት አለው ለእያንዳንዳችን ያቀመሰን፣ እሱንም እያወራናችሁ በተለይ ደግሞ የሰራቸው ስራዎች ደግሞ በጥቂቱ ምን ይመስሉ እንደነበር ለማሳየት እንሞክራለን። በነገራችን ላይ ከነዚህ የሙያ ልጆቹ በተጨማሪ ይህን ሀሳብ ስንነግረው እንግዲህ በአሜሪካ ኑሮ ታውቃላችሁ፣ ፕሮግራም መያዝ አለበት፣ ስንት ነገር አለ። ምንም ሳያወላውል ብድግ ብሎ የመጣው ቻርልስ ሁልጊዜ የማይለየው ወንድሙ ነውና በእኛ ስም አመስግኑ። ቻርልስ የእኛን ዕዳ እየከፈለልን ነው ያለው። እውነት ለመናገር በዚህ በሙዚቃ ህይወቱ በኢትዮጵያ ውስጥ በባህል ሙዚቃ ውስጥ ያደረገውን ነገር
ጋሽ ተስፋዬ ወደፊት በደንብ መጽሐፉ ላይ መጻፍ አለበት። የኔን አወጥቶ የቻርልስን እንዲከተው ፈልጋለሁ እና በዚህ በመጽሐፍ ውስጥ አንዳንድ ነገሮች ነግሮኛል ጋሽ ተስፋዬ። ቻርልስ መጥቶ ማሲንቆ፣ ይሄ ድሮ ቀዳማዊ ኃይለ ሥላሴ ዘመን በልደታ አዳራሽ ትርኢት በሚቀርብበት ጊዜ ክቡር ዘበኛ፣ ምድር ጦር፣ ፖሊስ ይጫወቱና ህዝቡ የባህሉ ሲመጣ ው ይል ነበረ፣ ያስወር ነበረ የራሱ። በኋላ ጋሽ ተስፋዬ ከቻርልስ ጋር ሆኖ ቻርልስ ማሲንቆ እየተጫወተ ዘፈን ዘፈነ። በማግስቱ ነው በሶስተኛው ቀን አራት የዩኒቨርሲቲ አስተማሪዎች ማሲንቆ እንማር ብለው መጡ። ለነገሩ በኋላ ስላልቻሉ አቋርጠው ሄዱ እና ያንን መንገድም ያሳየ ነው። ቻርልስ በኢትዮጵያ ሙዚቃ ውስጥ ትልቅ ትልቅ መንገድ የመራ ሰው ነው እና ይሄ
በዛሬው ቀን የተስፋዬ ለማ ጓደኞች እዚህ ተገኝታችሁ ለአቶ ተስፋዬ ያላችሁን አክብሮትና ፍቅር ስታሳዩ ከፕሮግራሙ አዘጋጅ አቶ ታማኝ በየነ እና ከኮሚቴው በደረሰኝ ጥሪ መሰረት እኔም ተካፋይ ለመሆን እድል በማግኘቴ ከፍ ያለ ደስታና ክብር ይሰማኛል። እኔ በበኩሌ አገራችሁ እንደገባው በኢትዮጵያ ሴቶች ውበት ወዲያው ተማርኬ ነበር። ሆኖም መዳራትና ማሽኮርመም ስለማላውቅበት የከንፈር ወዳጅ እንዴት አድርጌ እንደማፈራ በጣም ተቸገርኩ። እንግዲህ ተስፋዬ ሁኔታዬን አይቶ ለዚህ ችግር መፍትሄውን ከየት እንደማገኝ የሚያስረዳኝ ግጥም በቶሎ ገጠመልኝ። ዘፈኑ የዛሬ ሳምንት የተባለው ሲሆን 35 ዓመት አልፎ በአሁኑ ዕድሜዬ እንደገና ለማቅረብ ስሞክርላችሁ ትንሽ እያመነታሁ ነው። ቢሳካልኝም ባይሳካልኝም ይህ ሙከራዬ ለነባር ጓደኛዬ ተስፋዬ ለማ ያለኝ ፍቅር አነስተኛ ምልክት ይሆናል ብዬ ተስፋ አደርጋለሁ። ሐሳቤ በሐሳቡ ሌላ ሐሳብ ፈጠረ፣ ልቤም ልብ አድርጎ ማስተዋሉ ቀረ። ድንገተኛ ነገር ድንገት ገጠመኝ፣ ምን ይሻለኝ ይሆን በጣም ጨነቀኝ። ቀኑ ቅዳሜ ሰዓቱ 10፣ ከቤቴ ወጣሁ ለሽርሽር፣ ስፍራው ገጠር ነው ያለው ጸጥታ፣ በጣም ስደሰት በዚህ ሁኔታ። ጥቂት ቆይቶ አይኔ ቢዞር ደግሞ ገጠመኝ ሌላ ታምር፣ ቆንጆ ልጅ አየሁ የምታምር። ሐሳቤ በሐሳቡ ላይ ሐሳብ ፈጠረ፣ ልቤን ልብ አድርጎ ማስተዋሉ ቀረ። ድንገተኛ ነገር ድንገት ገጠመኝ፣ ምን ይሻለኝ ይሆን በጣም ጨነቀኝ። አትኩሬ ባያት አትኩራ አየችኝ፣ ሳቀርብላት ስቃ ሳቀችኝ። ግን ጊዜው መሸ ሳንጫወት፣ የዛሬ ሳምንት በዚያው ሰዓት እንድመጣላት ሰታኝ ቀጠሮ፣ ተለይቻት ሄድኩ ስሜቴ ሰክሮ። ሐሳቤ በሐሳቡ ሌላ ሳልፈጠረ ልቤን ልብ አድርጎ ማስተዋሉ ቀረ። ድንገተኛ ነገር ድንገት ገጠመኝ፣ ምን ይሻለኝ ይሆን በጣም ጨነቀኝ። መጨረሻውን እስክነግራችሁ የዛሬ ሳምንት ደህና ላግኛችሁ። መጨረሻውን እስክነግራችሁ የዛሬ ሳምንት ደህና ላግኛችሁ። የዛሬ ሳምንት ደህና ላግኛችሁ። የዛሬ ሳምንት ደህና ላግኛችሁ።
በነገራችን ላይ በ2 ወር አንድ ጊዜ ከጋሽ ተስፋዬ ዶክተሮች ጋር ይወያያል፣ የጤናውን ሁኔታ ይከታተላል። በወር አንድ ጊዜ መጥቶ ያየዋል። እሱ ይህን ያህል committed ሆኖ ለጋሽ ተስፋዬ እኛ አፈርን ይህን ባለማድረጋችን እና ዛሬ ይችን ሁሉ ለማጽዳት ነው የተሰባሰበው እና ጋሽ ተስፋዬ እስከ ዛሬ ለሰራነው ስህተት ይቅርታ እንደምታደርግልን ተስፋ አለን። እንግዲህ የምትሰሟቸው ነገሮች በሙሉ ማለት እዚህ ጓዳ ተደብቀን የምንላቸው የጋሽ ተስፋዬ ስራዎች ናቸው። ጋሽ ተስፋዬ እንግዲህ ከዘመኑ ጋር የሚሄዱ ብዙ ብዙ ስራዎችን ሰርተዋል።
እንግዲህ አቶ ተስፋዬ ከኪነ ጥበብ ስራው በላይ ደግሞ አስገራሚው ምንድን ነው? የሰዎችን የጥበብ ችሎታ አውቆ ወደፊት ትልቅ ሊሆኑ የሚችሉትን መርጦ ለዚህ ደረጃ ማብቃቱ ነው። እና የራስ ቲያትር እና የአምባሳደር ቲያትር ስራ አስኪያጅ፣ መጀመሪያ አምባሳደር ቲያትር ስራ አስኪያጅ፣ ከዛ ራስ ቲያትር ሆኖ ወጣቶችን አሰባስቦ ነው በሙሉ እሱ የመረጣቸው ወጣቶች በኋላ ላይ በኢትዮጵያ ሙዚቃ ውስጥ ትልቅ ቦታ ደርሰዋል። ለምሳሌ ፀሐይ ዮሐንስ፣ ዘሪሁን ወዳጆ፣ መሐመድ አወል፣ ንዋይ ደበበ፣ ሻምበል በላይነህ፣ ኤልያስ ተባባል፣ አበበች ደራራ እነዚህን ሁሉ አምጥቶ አስጀምሮ ወደ ላይ ያወጣቸው እና የችሎታ የማየት አቅሙ በጣም ጠንካራ ነበር። እና በዚህ ዝግጅት ላይ ሁሉም ባይገኙም የነበሩት ግን እያመሰገኑት እንኳን ልናመሰግንህ በቃን እያሉ ፊት ለፊት አድናቆታቸውን ገልጸውለታል። በጣም ደስ የሚል ነበር።
መጨረሻ ላይ እንግዲህ ይኸው የዚህ ሙያ ባለቤት ሆኜ እዚህ እንድደርስ አቶ ተስፋዬ መልሶኝ ከሰጠኝ ድርሰቶች ውስጥ የመጀመሪያው ድርሰት ፍየል ቅጠል እንጂ የሚለው ቅድም የተጫወትኳችሁ ላችሁ ቢሆንም ይሄ ደግሞ ያላንቺ ይኖራለሁ እኔ መቻልኩኝ፣ ፍቅር አይዘኝም አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንደሆነ እባክሽ አትገፋፊኝ፣ እባክሽ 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 ተይኝ ብሎ ጽፎ ሰጠኝ። ታጠቅ ጦር ሰፈር ለቅስቀሳ ሄደን እያለ ቅኝት የሚሰጠው በዋሽንት ነው። Keyboard የለንም። ልጆቹ በማሲንቆ ይወርድባቸዋል፣ ይወጣል። ልክ እንደ አየር ሁናት የሚለዋወጥ ነው የኛ መሳሪያ መቼም እና ወረደብን። ያን አስተካክላለሁ ሲሉ ሲወጡ ወደ ላይ ሰቅለውኛል። ስህተቱ የዋሽንት ነፊው ነው። ዋሽንት ነፊው በጣም በቀጭን ድምፅ ነው የሰጠው። እኔ ልወጣው አልቻልኩም ዘፈኑን። ዘፈኑን ከመዝፈኔ በፊት እንግዲህ ጭብጨባ ተቀብሎ ሰው አስተናግዶ መድረክ ላይ ወጥቼ ስጀምር የምለው ነገር ግራ ገባ። ዘፈኑ ሲጻፍ ስዕላዊ ገጽታው ጠንካራ ነበር እና ይሄንን ዘፈን አሁን በምንም አይነት መወጣት አለብኝ፣ ምክንያቱም እዚህ መድረክ ላይ መዋረድ የለብኝም። ሰው አጨብጭቧል። ጦሩ ከ10,000 በላይ የሚሆን ጦር ሜዳ ላይ ፈሶ ነው የሚጠብቀን።
ግራ ሲገባኝ የወሰድኩት አማራጭ ምን እንደሆነ ታውቃላችሁ? መቼም ቲያትር ቤት ሰው ነኝና ቲያትርም ለካ መቼ አብሮ መኖርም የጥበብ ስራ ያደርጋልና እዛ ላይ አንድ የሆነ ነገር መፍጠር አለብኝ ብዬ በቲያትር ሰራሁት ዘፈኑ። ቀጥታ ዞር ብዬ ሳይ ቅኝት መሲው ተደናግረዋል። እነሱ እዛ እስኪፈልጉ መጠበቅ የለብኝም። ብቻ ያላንቺ ይኖራለሁ እኔ መቻልኩኝ፣ ፍቅር አይዘኝም እኔ መች ወጣኝ፣ ያልሆንኩትን እንደሆን አትገፋፊኝ እባክሽ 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 ተይኝ። በመንፈቀ ሌሊት እንቅልፌን አጥቼ ትራሴን አቅፌ ስጨነቅ ስጠበብ አይተሽኛል ወይ? እሺ ይሄም ይቅር። በአውራ ጎዳና ላይ ብቻዬን ስናገር ሰምተሽኛል ወይ? ታዲያ ለምንድን ነው እንዲህ የራቅሽኝ? ዓይን ላፈር ብለሻል ያልሽኝ ገና ከሩቅ ሳይሽ ተገላመጥሽኝ። ያላንቺ እኖራለሁ እኔ መች አልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ። ያልሆንኩትን እንደሆነ እባክሽ አትገፋፊኝ፣ እባክሽ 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 ተይኝ። በእውነት ነው የምላችሁ፣ በታሪኩ ዘፈኑ ቢስ ተብሎ አያውቅም። እንደዛ የደመቀ ጭብጨባ ተገኝቶበት አያውቅም። ያላንቺ እኖራለሁ እኔ መች አልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን አትገፋፊኝ እባክሽ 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 ተይኝ።
ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንድሆን አታስጨነቀኝ፣ እባክሽ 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 ተይኝ። ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መቻልኩኝ፣ ያልሆንኩትን እንድሆን አታስጨነቀኝ፣ እባክሽ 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 ተይኝ። በመንፈቀ ሌሊት እንቅልፌን አጥቼ ትራሴን አቅፌ ስጨነቅ ስጠበብ አይተሽኛል ወይ? እሺ የሚቅር በአውራ ጎዳና ላይ ብቻዬን ስናገር ሰምተሽኛል ወይ? ታዲያ ለምንድን ነው እንዲህ የራቅሽኝ? ዓይን ላፈር ብለሽ አልይህ እያልሽኝ ገና ከሩቅ ሳይሽ የገላመጥሽኝ ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንደሆን አትገፋፊኝ፣ እባክሽ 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 ተይኝ። ወረቀት ጻፍኩልሽ፣ ሰው አስጠየቅኩኝ፣ ስልክም ደወልኩልሽ፣ መልእክትም ላኩኝ፣ መልስሽን ስላጣው ስለጨነቀኝ ቢቸግረኝ ጊዜ እኔው መጣሁኝ። ከዚህ የበለጠ ኧረ እንዴት ልሁን? ፍረጅኝ አንቺዬ አንጨካከን፣ ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መቻልኩኝ፣ ያልሆንኩትን እንደሆን አታስጨንቂኝ፣ እባክሽ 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 ተይኝ። ምግብ አይበላኝ መጠጥ አይጠጣኝ ከሰው አልጫወት ነገራም እያሸማልሰማ ምነካው ተብዬ እንደዚህ ስታማ እንዴት ይታይሻል ይህ ሁሉ ጭንቀቴ በፍቅር ለፍቅር እንዲህ መዋተቴ። ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መቻልኩኝ፣ ያልሆንኩትን እንድሆን አታስጨንቂኝ፣ እባክሽ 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 ተይኝ።
እኔ መች ወጣኝ ያልሆንኩትን እንድሆን አታስጨነቂኝ። እባክሽ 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 ተይኝ፣ እባክሽ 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 ተይኝ፣ ያልሆንኩትን እንድሆን አትገፋፊኝ። እባክሽ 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 ተይኝ፣ እባክሽ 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 ተይኝ፣ ያልሆንኩትን እንድሆን አትገፋፊኝ። እባክሽ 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 ተይኝ፣ እባክሽ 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 ተይኝ፣ እባክሽ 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 ተይኝ።
ያን ዘመን ለማስታወስ ነው። ፀሐዬ ቀጥሎ የሚጫወትላችሁ በብዙ ኢትዮጵያውያን አእምሮ ውስጥ ለረጅም ጊዜ የቆየው ማንበብና መጻፍ የሚለውን ጨዋታው ነው።
ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎኝ ሽብር ጀመረ። አንድ ላይ።
የዘመድ ሰላምታ ሲመጣ ደብዳቤ መርዶ ይመስለኝና ፊደል አንብቡልኝ ብዬ ሳስነብብ ለሰው እረፍት አገኛለሁ መልእክት ሳቸው። ማንበብና መጻፍ ቁም ነገር ከሕይወቴ ጎሎ
ፊደሉን ሳያቸው መልሰው ያዩኛል፣ ሌላው ሲያነባቸው እኔን ይጨንቀኛል። አንብቡልኝ ብዬ ሳስነብብ ለሰው እረፍት አገኛለሁ መልኩን ሳየው። ማንበብና መጻፍ ዋናው ቁም ነገር ከሕይወቴ ጎሎ ሽብር ጀመረ።
በሙሉ አርቲስቶች ስለሆናችሁ ነው እንጂ እነዚህ ነገሮች እኮ አይገኙም። ከዚህ ቀጥሎ ግን ሌላ ባለሙያ አለ። ስለ ጋሽ ተስፋዬ፣ ጋሽ ተስፋዬን ድርሰት ተጫውተዋል። ጋሽ ተስፋዬን የሚያውቃል። መልካሙን ወደ መድረክ እጋብዛለሁ። መልክሻ።
እሺ፣ እኔም በዚህ መስክ ላይ በዚህ ቦታ ማለት ለእንደዚህ አይነት እድል ማለት ጋሽ ተስፋዬ ሰው እኩያው ሰው ጋሽ ተስፋዬ ነው የሚለው እንዴት እንደሆነ አላውቅም። አቶ ተስፋዬ የሚለው የለም። ለማመስገን በመብቃቴ ደስ ይለኛል። እኔና ጋሽ ተስፋዬ የአንድ ዘመን በዚህ የጥበብ ሕይወት የተነሳን ሰዎች ነን። ግን ቆይተን ብዙ ጊዜ እኔና እሱ እንደዚህ ቀረብ ብለን ለመግባባት የቻልነው እስር ቤት ነው።
እስር ቤት ስል አሁን እንዴ ጋሽ ተስፋዬ ታስሯል እንዴ አንተም ታስረህ ነበር እንዴ የሚል ውስጣችሁ ሊኖር ይችላል። አዎ ለተወሰነች ጊዜ ትንሽ አዝማሪ ቢሸፍት ከ4 ኪሎ አያልፍም የሚል የተባለብን አንድ ሰልፍ አድርገን ነበር። በዛ በሰልፍ ታስረን ነበርና እዛ 15 ቀን ተቀራርበን የምነጋገር የነበረው እዛ ነበር። እና ተነስተን እዛ እስር ቤት እኔና እሱ ብቻ እንደዚህ እያወራን ወዲያ ወዲህ ወዲያ ወዲህ ስንል የተቀመጡት ሰዎች እነ ጋሽ ተስፋዬ 4 ኪሎ ደርሰዋል፣ 6 ኪሎ ደርሰዋል፣ እንደዚህ ደርሰዋል ይሉን ነበር። እና እዛ ቦታ ላይ ሆኜ ነው አንዳንድ በፉጨት ቀስ እያለ ዜማ የሰጠኝ። ከዛ በኋላ ደግሞ እንደገና ሌላም ዜማ ሰጥቶኛል። ቀጠለ ትግሉ ቀጠለ የሚል እኔ ከሞትኩ ወዲያ ሰርዶ አይብቀል። ብዙ ጊዜ ተረት ሲተረት እንትና ቀበሮ እንደዚህ አለች፣ ሚዳቋ እንዲህ ተናግራ ነበር ይባላል። ይሄ የሚባለው ነገር በጠቅላላ ሚዳቆና ቀበሮ ተናግረውት አይደለም። መልካም ሰዎች ታውቃለህ ይሄንን አለኝ። እኔ በእውነት የዛን ጊዜ ለዛች ጊዜ ከሱ ነው የተረዳሁት ይሄንን እንጂ የተናገሩ ነበር የሚመስለኝ። እና በዛ እንትን አድርጎ ከሞት ወዲያ ሰርዶ አይብቀል የሚል ዜማ ሰጠኝ። እኔም ደስ ብሎኝ ተጫወትኩት። ይኸው ነው እንግዲህ ከጋሽ ተስፋዬ ጋር የነበረን፣ ተለያይተን አናውቅም። እኔ ከሞት ወዲያ ሰርዶ አይብቀል አለች አሉ ያች ፍጡር አታሪያ የእሷን ቋንቋ ያውቁ ይመስል የእነሱ የእሷ ተረት ለማስመሰል አሁንም ቢሆን ዛሬም ቢሆን በየቦታው በየአቅጣጫው ሶሻሊዝም ብሎ ነገር ጭራሽ ይቅር ሲሉ አስወሩ አታሪያን ሲያሻጥሩ እኔ ከሞት ወዲያ ሰርዶ አይብቀል አለች አሉ ያች ፍጡር አታሪያ የአህያ ቋንቋ ያውቁ ይመስል የእነሱ የእሷ ተረት ለማስመሰል። አህያ ከዚህ በላይ የተናገረችው የለም። ይበቃል።
መልክሽ በጣም እናመሰግናለን። ከዚህ ዘፈን ጋር የተያያዘውን ታሪክ ግን ረስቶታል መልካሙ። ይህን ዘፈን ይዘን አሁን በእንትን ብሔራዊ ቲያትር ቤት ወደ አስመራ እንሄዳለን እና ጣና አዳራሽ የሚባል ነበር ያኔ። ይህን ዘፈን ይዘፍናል መልካሙ። ግጥም ብሎ አዳራሹ ሞልቷል። አሁንም ቢሆን ዛሬም ቢሆን ሶሻሊዝም ብሎ ነገር ጭራሽ ይቅር ሲል አዳራሹ በቃ ጨበጨበ ሲሉ አስወሮ ቧ ቧ ቧ። መጀመሪያ ግን የቀረ መስሏቸው በጣም አጨብጭበው ነበር።
አቶ ተስፋዬ ቀደም ባለው ጊዜ አንድ ግጥም ጽፎ ነበረ። ሰው ማመን ቀብሮ ነው ምናምን የሚል እና የሚገርም ነው። ሰው በቁሙ አናመሰግንም የሚል ስሜት ያለው ግጥም ነው የጻፈውና ይህን ዝግጅት ስናዘጋጅ ያን ግጥም ደግሞ ያን ግጥም የሚጋጭ ወይ ነው ለዛ ግጥም ተጻራሪውን ዓለም ፀሐይ ጽፋ መጣችና ዓለም ፀሐይና ተክሌ አቅርበውት ነበር። እሱን እኔ
በነገራችን ላይ ከዓለም ፀሐይ ጋር በጣም ወዳጆች ናቸው ጋሽ ተስፋዬ። እና እንዳልኳችሁ ጋሽ ተስፋዬ ደግሞ አንዳንድ ጊዜ የራሱ ኮንትራት የሚሰርዝበት ጊዜ አለ። ሰዓቱን አመቻችታችሁ ካልሄዳችሁ አስቸጋሪ ነው እና በአንድ ወቅት አሞት እንዳውም እኔ ስሞት እንዳትቀብሩኝ አቃጥሉኝ አለ። ለምን ሲሉት እና ዓለም ፀሐይ እኔ መቃብር ላይ መጥተው ግጥም እንዲያነቡ አልፈልግም።
ተስፋዬ ከዚሁ አያይዤ በህይወቱ በ1985 ዓመተ ምህረት ምን እንደታየው አላቅም፣ በግጥሙ ላይ ይነግረናል። ሰውን ማመን ቀብሮ ነው። ሰው ይከብዳል፣ ይታወቃል፣ ይበልጣል፣ ያስቀናል። ለድካሙ ለጥረቱ ይጠይቃል። ባይጠይቅም ሕሊናን ያስጨንቃል። እና ሰውን ከነነፍሱ ማመስገኑ ያስጨንቃል። በዛውስ ላይ ማን በልጦ ማን ሊታወቅ፣ ማንስ አንሶ ማን ሊል ዝቅ? ስለዚህ ሰው እንከን አያጣምና እንከን ሞልቶ፣ እንከን ተርፎ፣ እንከን ፈልቶ፣ እድሜ ለተንኮል በጎ በጎውን አጥላልቶ፣ ክፉ ክፉውን አጉልቶ፣ አበሻቅጦ ነቃቅፎ፣ እንደምንም አደናቅፎ፣ በስምንተኛው ሺህ ምን ሰው አለ ተባብሎ፣ ጥሩ ስሙን በክሎ፣ ጎሽሞ ገፍቶ ጥሎ፣ ነፍሱን ከስጋው ለይቶ፣ ነጣጥሎ መትቶ ወደ መቃብር ከቶ፣ ከዛ በኋላማ ግሩም ሰው ነበር። አይ ጠባይ፣ አይ ቁም ነገር፣ ብልህ አዋቂ፣ ተመራማሪ፣ ታታሪ፣ ትንሽ ትልቁን አክባሪ፣ ስራ ወዳድ፣ ወገን አኩሪ ብሎ ቀበጣጥሮ ማሰናበቱ ይቀላል። በሕይወት ካለማ ይጋራል። እና ሰውን ማመን ቀብሮ ነው። ተረታችንም ይኸው ነው። ታህሳስ 1985 ከተስፋዬ ለማ። አመሰግናለሁ።
ይሄ ነው የግጥሙ አርዕስት፣ ሰውን ማመስገን ቀብሮ ነው በሚል ነበር የጻፈውና ይሄ ነገር
ሰውን ማመስገን ቀብሮ ነው? የለም፣ የለም። የቀበሮ ብልጠት ተረት አይረባንም፣ ተው ይቅርብን። ብትን አፈር ጠርብ ድንጋይ በስራችን አይዋልብን። እንዲህ እንዲህ እንደ ዛሬው እናሞግስ ይመርብን። ሰውን ቆሞ ከነነፍሱ ከቶ አይጨንቅም ማሞገሱ። አየኸው፣ ይኸው እኛ ዛሬ ዝቅ አልንልህ፣ ችሎታህን አሞጋግሰን ተሰጥኦህን አመንልህ። ጥሩ ተስፋ ያጭር ብለን በአንድ መክረን በቃል ውለን ከነ ነፍስህ ከነ ስጋህ እየሰማህ እያየህን እያየንህ እያወቅንህ አመስግነን አጀገንህ። ቀበሮማ ከዚያም አልፋ ከመቅበርም ተትረፍርፋ ለሰው ሞት አነሰው ብላን የለ ሰውን ሲኦል እንዲወርሰው። ቀኑ በጣም እየራቀ ነገ እንደዚህ እየራቀ ከሰው በላይ ጥርስ አውጥቶ ፍቅር በጥርስ እያለቀ እኛ ለእኛ ካላዘንን እያበስን የእኛን እንባ አድናቂያችን በሌለበት ብንናናቅ ምን ሊረባ? የፈለግነው እየጠፋ የፈለገን በሌለበት ጆሮ ሞቶ በአሜሪካ ምላስ በጥፍ ባደገበት ምንም የለ ሌላ ዘዴ ይልቅ አብረን እንጉላበት። እናወድስ እኛን በእኛ እናሞግስ እንኩራበት። ፍቅር የሚገኝ ሲሰጡ ነው። ሰው ማመስገን በቁሙ ነው። አይዞህ ተስፍሽ፣ በሞከርከው ከቶ አትዘን፣ በደከምነው ከቶ አትስፋ አይክፋን። ይልቅ ያልሞከርነው ጥረት ይቅጣን እና የቀበሮ ብልጠት ተረት አይረባንም፣ ተው ይቅርብን። ሲሚንቶ አፈር ጠርብ ድንጋይ በስማችን አይዋልብን፣ እንዲህ እንዲህ ይመርብን።
እንግዲህ ባህሪውንም ቀልዱንም ቁጣውንም ሁሉንም በተመለከተ እንደ ቀልድ እያደረግኩ እኔም እየወጣሁ ተናግሬያለሁ። በጣም ደስ የሚል ዝግጅት ነበር እና አሁን በ2013 ዓመተ ምህረት ነው ከዚህ ዓለም በሞት የተለየውና እንኳንም ሞትን ቀደም ነው። አሁንም በሕይወት እያለ ምንም ትንሽም ቢሆን እያየን አመሰገን ነው እና እሱ በጣም ደስ የሚል ነበር።
ጋሽ ተስፋዬ እንግዲህ ከፈጠረኝ አንዱ አባቴ ነው ጋሽ ተስፋዬ።
ጋሽ ተስፋዬ በጣም አመሰግናለሁ። ከእናትና ከአባቴ ጋር ከኖርኩበት ይልቅ ከአንተ ጋር ምስጋና ይገባል።
ጋሽ ተስፋዬ ይህንን እድል አግኝቼ እንዳመሰግን ስለበቃሁ እግዚአብሔርን አመሰግናለሁ።
ጋሽ ተስፋዬ ሰው እኩያው ሰው ጋሽ ተስፋዬ ነው የሚለው እንዴት እንደሆነ አላውቅም። አቶ ተስፋዬ የሚለው የለም። ለማመስገን በመብቃቴ ደስ ይለኛል።
እድለኞች ነን። ተስፋችን አብቦ ተስፋችን ለምልሞ ተስፋዬን ዛሬ በሕይወት ይኸውና እንግዲህ ስራውን ልናሳየው በቅተናል። እድለኞች ነን። እግዚአብሔር ይመስገን። አሁንም እድሜ ይስጥልን። ሌላም በየዓመቱ ይህንን ቀን እናከብረዋለን።
ተስፍሽ አክባሪህና አድናቂህ ጓደኛህ ነኝ። ለዚህ ስላበቃህ ከልብ አመሰግናለሁ።
ጋሽ ተስፋዬ ብዕሩ አልቆመም እና ሁሉን ማድረግ የሚችል አምላክ ሁሉም የማይሳነው የፍቅር የሰላም አባት እግዚአብሔር እድሜና ጤና ለጋሽ ተስፋዬ እንዲጨምርለትና ሌሎች ብዙ ስራዎች እንዲሰራ ዛሬም ነገም ጸሎታችን ነው። ለአንተ የጀመርነውን ደግሞ እኛ ለሌሎች ማድረግ እንድንችል ሌሎችንም ማመስገን እንድንለምድ እግዚአብሔር የፍቅር ልቦና ይስጠን እላለሁ። በተረፈ እንግዲህ ፕሮግራማችን በዚሁ ተጠናቋል። ከልብ እናመሰግናለን።
በማግስቱ ደውሎ መልእክት ተወልኝ። ይገርምሻል፣ የሚገርም መልእክት ነው የተወልኝ።
ታማኝ ተስፋዬ ነኝ የደወልኩልህ። እግዚአብሔር ያክብርህ። እግዚአብሔር የምትመኘውን ነገር ሁሉ ይፈጽምልህ። ከደስታ ብዛት የተነሳ እንቅልፍ ሳልተኛ ሌሊቱን በሙሉ እንዲሁ በጣም እያንቀጠቀጠኝ እንትን ብሎኝ ጠዋት በዊልቸር ይዘውኝ ነው ወደ dialysis የወሰዱኝ። እንዲህ አይነት በህይወቴ እንዲህ አይነት ምሽት እንዲህ አይነት ነገር እንዴት እንደምገልጽልህ አላውቅም። በጣም creative የሆንክ ሰው ነህ እና እግዚአብሔር ይስጥህ ለማለት ነው። እግዚአብሔር ያክብርህ፣ እግዚአብሔር ያኩራህ። ይህንን ለማለት ነው የደወልኩልህ። Thank you.
ከእሷ ጋር እያለሁ የለሁም የለሁም የነገረችኝን አንዱን አልሰማሁም። እኔ በሽተኛ ወይ አልሞት አልድን እሷንም ጥሎባት እንደኔው ትሁን። ዶሮ ውሃ ጠምቶት ቆንዳላ ይጠጣል። ካሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኮሽ ቶሎ ቶሎ አትምጪ። እንዲህም ስላልኮሽ ቶሎ ቶሎ አትምጪ። ይህ የባላገር ቤት ደሳሳ ደሳሳ ውስጡ ሲገቡ ቆንጆ ቆንጆ ለሳ ባቄላ ምርቱ እንጂ አያምርም ክምሩ። ተጫዎች ልጫወት ምንድነው ማፈሩ?
ገለባ እኮ ነው ምን ፍሬ አለው? ጸብ ገለባ እኮ ነው ምን ፍሬ አለው? ሸምበቆ ቢረዝም ፍሬ አያንጠለጥል፣ የዚችና የዚያች ጣዕማቸው ለየቅል። መሽቀርቀር መብለጭለጭ ከተማ ይበዛል። በተፈጥሮ ለዛው ባላገር ያስንቃል።